ሰላም ጤና ይስጥልን የተከበራችሁ የሙዳይ ቲቪ ተከታታዮች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪና ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን አንዲት ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ደግሞ አንድ ወንድ በእርግጥም በትክክል የሚወድሽ የሚያፈቅርሽ ከሆነ እነዚህ 8 ነገሮች አያደርግም የሚል የራሴ ሀሳብ አለኝ። እነዚህ 8 ነገሮች አያደርግም ስልሽ ከአንቺ ውጫዊ አካልና እንዲሁም ከስሜት ጋር የተያያዙ ብዙ ጠቃሚ የሆኑ ነገሮች ውስጡ አሉ። እነዚህን ነገር ማድረግ የለበትም አንድ ወንድ በትክክል የሚያፈቅርሽና የሚወድሽ ከሆነ። ማንኛችንም ሰውን ስንወድ ስናፈቅር ያንን ሰው እንዲጎዳ ወይም መጥፎ ስሜት ውስጥ እንዲገባ እንደማንፈልግ ይታወቃል። እና እነዚህ ነገር ስነግራችሁ ምናልባት የኔ ሀሳብና የኔ አስተያየት ናቸው። የተሳሳትኩበት ነገርም ካለ ከስር ጻፉልኝ፣ ትክክልም ከሆነ ደግሞ ከስር comment ጻፉልን እና ስሜት እንቀያየር የሚል ሀሳብ አለ። ይህ ሙዳይ ነው። በሙዳይ ቲቪ የተለያዩ ሀሳቦች ለእናንተ ይማርካሉ፣ ያዝናናሉ፣ ይጠቅማሉ የምንላቸውን ነገር እናቀርብላችኋለን። እንግዲህ በዛሬ ቪዲዮአችን ቀደም ብዬ እንደጠቀስኩላችሁ እነዚህ ነገሮች የሚያደርግ ወንድ እናንተን ይወዳችኋል፣ ያፈቅራችኋል። እነዚህን ደግሞ የማያደርጉባችሁ ከሆነ ጥሩ ነው የሚል ሀሳብ አለ። የመጀመሪያው ሀሳቤ ምን መሰላችሁ? አንድ ወንድ በትክክል አንቺን የሚወድሽ የሚያፈቅርሽ ከሆነ ከምትወጃቸው ሰዎች እንድትለይ አያደርግም። በተለይም ቤተሰቦችሽን፣ ጓደኞችሽን፣ ለአንቺ ቁም ነገር የሰሩልሽ ሰዎች ከነሱ ተለይ የሚል ሀሳብ የለውም። ይህ የሆነበት ምክንያት ደግሞ ብዙ እህቶቻችን እንግዲህ በአሁኑ ሰዓት ፍቅር ውስጥ የሆኑና አንዳንድ አላስፈላጊ የሆኑ ወንዶች አላስፈላጊ የሆነ ነገር ያደርጉባቸዋል። ለምሳሌ እኔን ነው የምትመርጪ ወይስ እናትሽን፣ አባትሽን፣ ወንድምሽን፣ ጓደኛሽን ብሎ መናገር ለእኔ በእውነቱ ከሆነ ስሜት አይሰጠኝም። ይህ የሆነበት ምክንያት ደግሞ ምንድን ነው? እነዛ ሰዎች ለአንቺ ጥሩዎች ከሆኑ፣ የሚወዱሽ ከሆነ በቃ አንቺን እየደገፉሽ ነው ማለት ነው። በተቃራኒው ግን የሚጠላሽን ነው መጥላት ያለበሽ። ታላቁ ዘፋኝ ጥላሁን ገሰሰ እንደተናገረው የጠላሽ ይጠላ እንዳለው የሚጠሉሽ በሙላ ይጠሉ ነው ማለት ያለበት እንጂ ልክ አንቺን የሚወዱሽ ሰዎች ሲያይ የሚቀየም ሰው መሆን የለበትም የሚል እኔ የግል ሀሳብ አለኝ። እዚህ ላይ እናንተ ምን ትላላችሁ? ሁለተኛው ላይ በትክክል የሚወድሽ ከሆነ በተለይም ተራርቃችሁ በውጭ የምትኖሩ ከሆነ አንድ ወንድ ሊጠብቅሽ ይገባል። ፍቅር ማለት ወሲብ ማለት አይደለም። በአካል መገናኘት ማለት አይደለም። በአካል ብትርቂ በልብ ውስጥ አለሽ፣ በጭንቅላት ውስጥ አለሽ ከዚህ ሰው ጋር። ፍቅር ማለት ይሄ ነው። ያለመታደል ሆኖ በእንጀራ ምክንያት ብዙዎቻችን እንለያያለን እና አላማሽን ሊደግፍልሽ ይገባል። ትተሽ ነይ ማለት የለበትም። የማያፈቅርሽ ከሆነ ትተሽ ነይ ብሎ የሚፈልገውን ነገር ካደረገ በኋላ ከተጫወተብሽ በኋላ ሊለቅሽ ይችላል። ብዙ እህቶቻችን የዚህ ዕጣ ፋንታ ተጠቂ ሆነዋል። ነይ ብሎ አምጥቶ ገንዘቧን ከተጠቀመባት በኋላ ተመለሺ የሚላት ወንድ በትክክል ሊወድሽ አይችልም። በትክክል የሚወድሽ ከሆነ ለተሰደድሽበት ዓላማ ሊደግፍሽ ይገባል። ትምህርትሽን እንድታቋርጪ ማድረግ የለበትም። በተሰማራሽበት ሙያ ዓላማ ባለሽ ነገር በሙላ ካጠገብሽ መሆን አለበት የሚል ሀሳብ አለ። ይሄ የኔ የግል ሀሳብ ነው። እናንተ ምን ትላላችሁ? ልጽፉ ትችላላችሁ። በሶስተኛ ደረጃ ደግሞ አንድ ወንድ እጅግም በጣም የሚወድሽ የሚያፈቅርሽ ከሆነ ይሄንን ነገር ማድረግ የለበትም የምለው ፍቅር ብዙ ጊዜ ፈልጉኝ አይልም። አንድ የሚወድ የሚያፈቅር ሰው ፈላጊ ነው። መፈለጉንም ደግሞ እንደ priority ወይም እንደ favor የሚቆጥር አይደለም። ስለዚህ በትክክልም የሚወድሽ ከሆነ አንቺ እንድትፈልጊው፣ እንድትደውይለት፣ text እንድትጽፊለት እና የተለያዩ ነገሮች እንድታደርጊለት ከአንቺ ምንም አይነት ነገር አይጠብቅም። ስለዚህ በትክክል የሚወድሽ ከሆነ ሊያስገድድሽ አይችልም። ሁሌ የሚመለከተው እሱ ለአንቺ የሚያደርግልሽን መልካም ነገር ነው የሚል ሀሳብ አለኝ። አራተኛ፣ አንድ ወንድ በትክክል የሚወድሽ ከሆነ ይሄንን አድርጊ አይልሽም የምልሽ በማይመች ሁኔታ ውስጥ ትቶሽ አይሄድም። በትክክልም ብቻሽን ሆነሽ ሀዘን ገጥሞሽ ተበሳጭተሽ ሰው በሚያስፈልግሽ ጊዜ ጥሎሽ አይሄድም። ብዙ እህቶቻችን እኔ ልቤን የነካኝ ነገር ልንገራችሁ አንድ ነገር፣ ይወደኛል ያፈቅረኛል ብላ አብሯ የምትኖር ሴት አርግዛ በወለደች ጊዜ ልጅን መያዝ መንከባከብ እና እሷ መንከባከብ ከብዶት ጥሏት የሄደ ወንድ አውቃለሁ። እቺ ሴት እንግዲህ ምን እንዲሰማት እንደሚችል ሁላችንም የምንገነዘብ ይሆናል። አንድ ወንድ በደስታሽ ጊዜ ብቻ ባገኘሽ ጊዜ ብቻ አይደለም አጠገብሽ መሆን ያለበት፣ ባጣሽም ባዘንሽም በተጎዳሽም ጊዜ አብሮሽ መሆን መቻል አለበት የሚል ሀሳብ አለ። ይሄ የኔ ሀሳብ ነው። እናንተ የምትሉትንም ልትነግሩኝ ትችላላችሁ። ሌላው የማትወጂውን ነገር አድርጊ አይልሽም። ያው ሰው በመሆናችን አንቺም ደግሞ እንደ አንድ እንደተከበረች እንቁ እንደሆነች ሴት የምትወጂውና የማትወጂው ነገር አለ። ስለዚህ የምትወጂውን ነገር የሚያደርግ የማትወጂውን ነገር ደግሞ አድርጊ ብሎ የሚያስገድድሽ መሆን መቻል የለበትም። ለምሳሌ ሲኒማ ቤት የማይመችሽ ከሆነ አልተመቸሽም ነው። ኳስ መመልከት የማይመችሽ ከሆነ አልተመቸሽም። ነይ ኳስ እንመልከት ብሎ የሚያስገድድሽ ከሆነ then ይሄ ሰው ያፈቅርሻል የሚል ግምት የለኝም። ማፍቀር ማለት የምንወደውን ሰው ምን ይፈልጋል ምንስ አይፈልግም የሚለን ያንን ተግባራዊ ማድረግ ይመስለኛል እንደኔ ስሜት። ሌላው በጣም የሚወድሽ ከሆነ ይሄን ነገር ማድረግ የለበትም የምለው ያለሽን ነገር እንድትቀይሪ አያደርግም። አንቺ ከቤተሰቦችሽ የወሰድሽው፣ ከአካባቢሽ የወሰድሽው፣ በትምህርት ያገኘሽው፣ በስራ ልምድ ያገኘሽው፣ ብቻ በህይወት ተሞክሮሽ ውስጥ ያሳለፍሻቸው ብዙ ነገሮች አሉ። እነዛ ነገሮች አንቺን ለዛሬ አድርሰውሻል። አንቺ የዛሬ ማንነትሽ አለ። ያንን ነገር ቀይሪ የሚልሽ ወንድ በትክክልም ይወድሻል የሚል ስሜት የለኝም። አንድ ወንድ በሃይማኖት ልትለያዩ ትችላላችሁ። ካፈቀረሽ ሃይማኖትሽን አክብሮ አብሮሽ መኖር መቻል አለበት። ከዚህ ፊት ልጅ ወልደሽ ሊሆን ይችላል። ልጆችሽን መቀበል መቻል አለበት በትክክል የሚያፈቅርሽ ከሆነ። Even አንዳንድ ወንድ የፀጉርሽን color ቀይሪ፣ ቁመትሽን ሁላ አሳጥሪ የሚል ሰው ከሆነ then ይሄ natural ነው። አንቺ በአንቺ ቁመትሽ ላይ አንድ ኢንችም እንኳን መጨመር የማትችይ ሰው ቀይሪ የሚልሽ ከሆነ በጣም አስቸጋሪ ነው። ስለዚህ አንቺ በማንነትሽ እንዳለሽ ሙሉ ሴት ነሽ፣ አሪፍ ሴት ነሽ። አንቺ በራስሽ ከኮራሽ በሺ የሚቆጠሩ ወንዶች እንደሚወዱሽ እንደሚያፈቅሩሽ ይታወቃል። ራስሽን ከመሰልሽ እና ያንን ነገር ቀይር የሚልሽ ወንድ በትክክልም ያንቺ ወንድ ነው ለማለት ይከብደኛል እኔ። ስለዚህ ይሄን ነገር ማድረግ የለበትም ብዬ አስባለሁ። ሰባተኛ ላይ ደግሞ እንደዚህ ብሎ አያስገድድሽም። ዛሬ ከማን ጋር ነበርሽ? ማን ደውሎልሽ ነበረ? ቤተሰቦችሽ ምን አሉሽ? በዚህ ወር ምን ያህል ገንዘብ አገኘሽ? ምን ለበሽ? እንዴት ተኛሽ? እንዴት ተነሳሽ? እያለ በየቀኑ የምታደርጊያቸውን ነገሮች ሪፖርት እንድታደርጊለት ልክ የቀበሌ ቤት ስራ ማለት ነው። ሪፖርት ይደረጋል አይደል? ስራ በየቀኑ ይሄን አደረግን፣ በየወሩ ይሄን አደረግን። ፍቅርም እንደዛ አይነት ነገር አይወድም ይመስለኛል እንግዲህ እንደኔ። ስለዚህ ሪፖርት እንድታደርጊለት የሚፈልግ ከሆነ በትክክል ይወድሻል ለማለት ይከብደኛል። ፍቅር ሪፖርት አይፈልግም። ፍቅር አይነ ስውር ነው የሚባለው እውነት ነው። ካለምንም ሁኔታ ካለምንም መስፈርት መውደድ ማፍቀር መቻል ነው ፍቅር ማለት እና እነዚህን criteria ዎች አይፈልግም። መጨረሻ ላይ እንግዲህ የምነግራችሁ ነገር perfect ወይም ደግሞ ሙሉ የሚባል ባል መሆን ከቻለ እና ያንንም ለመሆን ጥረት የሚያደርግ ከሆነ ይወድሻል። ነገር ግን ጎዶሎም ስንል ከ100 5 3 0 የሆነ ሰው በትክክል ያፈቅርሻል ለማለት ይከብደኛል። ይሄን ያልኩባት ምክንያት ምን መሰላችሁ? ጥሩ ወንድ የሚባለው የሴቶችን ወይም የሚያፈቅራትን ሴት ቁመና physical የሆነ ነገሯንና ስሜቷን የሚጠብቅ መሆኑ መቻል አለበት። አንዳንድ ወንድ የሚቀጠቅጥ አለ ፊቷ እስኪበልዝ ድረስ ፊቷን ጠባሳ በጠባሳ ሰውነቷን ጠባሳ በጠባሳ እኔ ፍቅር ነው ለማለት በጣም ይከብደኛል። እኔ በእርግጥ በፍቅር ውስጥ ነገሮች የተደላደሉ አሉ፣ ውጣ ውረዶች አሉ፣ ብዙ ነገር ትወጣላችሁ ትወርዳላችሁ። ግን እንደዚህ አይነት ነገር ሰውነቷ እስኪበልዝና መልኳ ሲጠፋ ድረስ መደብደብ መቀጥቀጥ እኔ የፍቅር ምልክት ነው ለማለት በጣም ይከብደኛል። እውነቴን ነው የምላችሁ። ፍቅር ለሰው ሲባል ጠባሳ መሆን፣ መበለዝ፣ መክሳት ነው እንጂ ሰውን መቀጥቀጥና ፊቷ ጥብስ እስኪል ድረስ እንደዛ ማበሳጨት ትክክል ነው ብዬ አላስብም። ይሄ የእኔ ስሜት ነው። እንግዲህ ምናልባት እናንተ ያያችሁበትን መንገድ ካለ ልትነግሩኝ ትችላላችሁ። እና ስሜት ደግሞ ከ physical በተጨማሪ ስሜትሽን የሚጠብቅልሽ፣ አንቺን እንደ ሴት የሚያከብርሽ፣ አክብሮት ሲባል በብዙ ነገር ቁጭ ብድግ ሳይሆን ጊዜ የሚጠብቅ፣ ያልሽውን ነገር የምትፈልጊያቸውን ነገር የሚፈጽም፣ ከእንደዚህ አይነት ነገሮች ጋር የተያያዘ ነው። ብቻ ስሜትሽን የከፋሽንም ደስ ያለሽን ነገር አብሮ ከአንቺ ጋር share የሚያደርግ ሰው መሆን መቻል አለበት እና ይሄ ነው perfect ወንድ የሚባለው። Perfect ስላችሁ 100% ሳይሆን ጥሩ ወንድ የሚባለው። እና እነዚህን ነገሮች ማድረግ የለበትም ብያችኋለሁ። እስቲ እናንተ ወንዶች ምን ማድረግ የለባችሁም የሚለውን ሀሳብ ከስር ጻፉልን። ስላዳመጣችሁ እናመሰግናለን። እናንተ በጣም የተወደዳችሁ ውድ የሆናችሁ እህት ወንድሞቼ ስላዳመጣችሁኝ አመሰግናለሁ። እኔ ትንሽ አውርቻለሁ። እናንተ ደግሞ እስቲ ብዙውን ነገር አውሩና ከስር ጻፉልን። ቪዲዮ ከተመቻችሁ ደግሞ ለሌሎች share፣ like አድርጉት። Subscribe ያደረጋችሁ subscribe አድርጉ። የደወል ምልክቱን እንድትጫኑ አክብሮት እጠይቃችኋለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.